14 ቤተሰቦች እንደምን ውላችኋል? እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። በዚህ መስመር በቃሉ በጸሎት እየባረከን ስለሆነ የእግዚአብሔር ስም የተመሰገነ ይሁን። ዛሬም የቤትና ቤተሰብ መርሆች ማለትም የአድቬንቲስት ሆም መጽሐፍ ጥናታችንን እንቀጥላለን። ይህ ባለ 3 ምዕራፍ ያለው ክፍል ነበር። የመጀመሪያው ክፍል ያም የሚያምረው ትዳር በሚል ርዕስ ለስር ነው ያለውና ትናንትና ምዕራፍ 3ን የቤተ ኤደን ምሳሌነት የሚለውን ጀምረናል። ይህ ምዕራፍ የቤተ ኤደን ምሳሌነት የሚለውን ምዕራፍ ለሁለት ነው የከፈልኩት እና ዛሬንና ነገን፣ ትናንትናን የመጀመሪያውን ክፍሉን አይተናል። የመጀመሪያውን ምዕራፍ part፣ ዛሬ ደግሞ ሁለተኛውንና የመጨረሻውን እናጠናለን ማለት ነው። ከዚያ በፊት ግን ትናንት ያጠናነውን ትንሽ እንደጋግመውና አንዳንድ ነጥቦችን እንመለከትና እንደገና ደግሞ ዛሬ የተሰጠ ሀሳብ አለ፣ እሱንም ዳሰን ወደ ዕለቱ ጥናታችን ማለትም ወደ ሁለተኛው ክፍል እንዛወራለን ማለት ነው። ከዚያ በፊት ግን የእግዚአብሔር መንፈስ በመካከላችን ተገኝቶ ቃሉን እንዲገልጥልን በጸሎት እንጋብዘው። በምሕረትህ ባለጸጋ የሆንክ አምላካችንና መድኃኒታችን፣ እነሆ ደግሞ በጤና በሰላም አቆይተህን ዛሬ ደግሞ ከአንተ የሆነውን ቃል እንድንቀበል በዚህ ጊዜ በዚህ ቦታ በዚህ መስመር ስላደምከን እጅግ አድርገን እናመሰግናለን። አምላካችንና መድኃኒታችን ሆይ፣ ወደ እኔ የመጣውን ወደ ሜዳ አልሰደውም ያልክ አምላክ ዛሬም ደግሞ ወደ አንተ መጥተናል። ጌታ ሆይ ለእኛ ለልጆቻችን፣ ለቤተሰባችን እንዲሁም ደግሞ ለዳግም ምጽአትህ መዘጋጀት የሚጠቅምንን ይህን የሕይወት ቃል ባርክህ ቀድሰህ ትሰጠን ዘንድ እንማጸንሃለን። አምላካችንና መድኃኒታችን ሆይ የምትሰጠን ምክር የምታስተምረን ትምህርት በእምነት ተዋህዶ ጌታ ሆይ በሕይወታችን መለማመድ እንድንችል አምላክ መንፈስ ቅዱስን ደግሞ ትሰድልን ዘንድ በመካከላችን ደግሞ በጥናታችን እንግዳችን ታደርግልን ዘንድ እንማጸናለን። ይህን እንድታደርግ ታማኝ ስለሆንክ እናመሰግናለን። ይህንንም የምንጸልየው በአንድያ ልጅህ በኢየሱስ ክርስቶስ ስም ስንል ነው። አሜን። Okay፣ ምዕራፍ 3 የቤተ ኤደን ምሳሌነት ይላል። ትናንትና ነው ይህንን ምዕራፍ የጀመርነው። የቤተ ኤደን ምሳሌነት ማለትም ደግሞ በኤደን ገነት ምን እንደተፈጸመ ከዚያ ነው ከአዳም ፍጥረት ከዚያም በኋላ እንደገና ደግሞ አጋር እንፍጠርለት በማለት ሔዋን እንደተፈጠረለት እና የጋብቻን መለኮታዊነት የሚያሳይ ነበረ። የመጀመሪያው ክፍል ላይ እግዚአብሔር ለሰው ልጅ ቤትን ያዘጋጀ እሱ እንደሆነና ከዛ በኋላ ደግሞ በአምሳሉ እንደፈጠረው ይናገራል። ከዚያ በኋላ ሰው ብቻውን ይሆን ዘንድ አይገባውም በሚል ጓደኛ እንደፈጠረለት ሔዋንን እና ሔዋንን ለምን ከጎን አጥንቱ ተፈጠረች የሚልና የዚህ ከጎን አጥንት የመወሰዱ ምልክት ወይም አመላካችነቱን ትንሽ ተብራርቶልን ነበረ። እርሱም ምንድን ያለው? ራስ ሆና እንዳትቆጣጠረው ወይም ከእግሩ ስር ሆና እንዳትረገጥ፣ ነገር ግን ከጎኑ በእኩልነት የምትቆም ሊያፈቅራትና ሊንከባከባት የተገባው እንደሆነች ለመግለጽ ነው ይላልና ይህንን ትልቅ ሚስጥር ትናንትና አስተውለናል። እንዲሁም ሌላው ምንድነው? እግዚአብሔር ጋብቻን መጀመሪያ ያቋቋመ እሱ ስለሆነ ያንን ለማጽናት ኢየሱስ ክርስቶስ በዚህ ምድር የመጀመሪያውን አገልግሎትን በጀመረበት ጊዜ ማለትም ተአምርንም የሰራው በጋብቻን በተመለከተ ነውና የዚያ ዋና ዓላማው ጋብቻ ሰማያዊ ስርዓት መሆኑን ለማጽደቅ ወይንም ደግሞ ለማብሰር ነው የሚል ትምህርት ተምረናል። ከዚያም ሔዋንን እንዴት አድርጎ በሔዋንና አዳም ግንኙነት ያለውን እኛ ደግሞ በግል ባለን የጋብቻ ሕይወታችን ላይ ያለን ግንኙነትን ክርስቶስ ከዳኑት ነፍሳት ጋር ያለውን ግንኙነት ያም parallel ኡን ያሳያል። ያ ምንድን ነው? ሙሽራው እርሱ ሲሆን ኢየሱስ ክርስቶስ፣ ሙሽራዋም ደግሞ ቤተ ክርስቲያን ናት ይላል እና ሙሽራይቱ በእርሱ የተመረጠች ስለሆነች እንዲህ ይላታል፣ ሁለንተናሽ ውብ ነው ወዳጄ ሆይ ነውርም የለብሽም ይላልና ሙሽራውንም ሙሽራዋን የመረጣት በዚህ ላይ ኢየሱስ ክርስቶስ ቤተ ክርስቲያንን ነው የመረጠው። ቤተ ክርስቲያን ሕንፃው ማለቱ ሳይሆን በዚያ በቤተ ክርስቲያን ውስጥ እኛን ምእመንን ማለቱ ነውና ያንን ግንኙነት በምሳሌነት በማሳየት የጋብቻን መለኮታዊነት ወይንም ደግሞ ሰማያዊ ስርዓትነትን እንደገና ያበስራል። ለዛም ትናንትና ወንጌላዊ ዮሐንስ በዮሐንስ መልእክት ምዕራፍ 4 ላይ የጻፈውን ጥቅስ አንብበን ነበር። እንደገና ደግመዋለሁ። ምንድን ነው የሚለው? ፍቅርም እንደዚህ ነው፣ እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችን ማስተሰሪያ ይሆን ዘንድ ልጁን እንደላከ እንጂ እኛ ለእግዚአብሔር እንደወደድነው አይደለም ይላልና እግዚአብሔር ነው አስቀድሞ የወደደን። እንዲሁ ሁሉ ደግሞ የጋብቻንም relationship በዚያ መልኩ እንድናየው እና መለኮታዊነቱን በተለይ ሰማያዊ ስርዓት ስለሆነ ለሰማያዊ ስርዓት ደግሞ ምድራዊ እውቀት ሳይሆን ነገር ግን መለኮታዊ መርህና እውቅናን ስንሰጥ፣ ስንታዘዝ፣ ስናከብረው ያኔ በዚያ ውስጥ በረከት እንደምናገኝ ነው። እንግዲህ the other way round እንዴት ነው በረከት ላይኖር ይችላል ማለት ነው፣ በስጋ አይን ብቻ ከተመለከትነው። እና ይህንን ምስጢርም ደግሞ ትናንትና እግዚአብሔር በዚህ ምዕራፍ የመጀመሪያው ክፍል ላይ ገልጾልናል። እግዚአብሔር የተመሰገነ ይሁን። ሌላው በመጀመሪያው ቀን ላይ ከተካፈልነው አንድ ነጥብ እህታችን ምህረት ዛሬ ወደ አእምሯችን ያመጣችውን ትልቅ እውነት ነው። እኔ በዚያ ላይ ብዙ አልተናገርኩም ነበር። እህቴ ግን በደንብ አድርጋ ነው ያብራራችው። እግዚአብሔር ይባርክሽ። እሷ ያሰመረችበትን ቃል እንደገና አነበዋለሁ። ምንድን ነው በሚለው ውስጥ ነው። ንጽህናና ጽዳት እንዲሁም ስርዓት ለትክክለኛ የቤተሰብ አስተዳደር አስፈላጊዎች ናቸው በሚለው ርዕስ ውስጥ ምን የሚል አለ? ይህ ንጽህና በልብሳቸው እንዲሁም በቤታቸው ውስጥ ባለ ነገር ሁሉ ሊተገበር ይገባዋል። እንዲህም ሲሆን እውነት በሕይወታችን ላይ ለውጥ እንዳመጣ የተማርነው ያወቅነው እውነት ማለት ነው። መጨረሻ ላይ እንደውም እውነት ኢየሱስ ክርስቶስ ነው። ስለዚህ በሕይወታችን ላይ ለውጥ እንዳመጣ፣ ነፍሳችንን እንዳነጻውና ምርጫችንን እንዳስተካከለው የሚያገለግሉን መላእክት ማስረጃ ይኖራቸዋል የሚለውን ነው ያሳመረችውና መጨረሻ ላይ ሀሳቧን ስትቋጭ ምን አይነት ማስረጃ ስለ እያንዳንዳችን ቤት ይኖራቸዋል፣ የሰበሰቡት ማስረጃ ምን ይመስላል በሚል በጥያቄ ዘግተዋለች። እግዚአብሔር ይባርክሽ። ይሄ በተለይ እኔ በደንብ አድርጌ እንዳስብበት ነው ያደረገኝ። እንዴት ነው ለንጽህናና ለጽዳት አክብሮት አለኝ። ነገር ግን እንዴት ነው እግዚአብሔር ልብን ነው የሚያየው እንጂ ውጫዊውን አያይም በሚል ይህን ያህል አክብጄ አላየውም ነበር። ነገር ግን በዚህ መልኩ ሲቀርብ ሳየው ራሴን እንድመረምር አድርጎኛል። እንግዲህ እግዚአብሔር ጸጋውን ያብዛልን። ቅዱሳን መላእክት፣ የሚያጅቡን መላእክት፣ ከጎናችን ሕይወታችንን የሚመሩት መላእክት እነሆ ደግሞ መልካም ማስረጃዎችን መሰብሰብ እንዲችሉ እኛም ደግሞ በተማርነው ደግሞ ባወቅነው እውቀት ስለ ንጽህናና ጽዳት እንዲሁም ደግሞ ለስነ ስርዓት ከፍተኛውን ቦታ መስጠት እንድንችል እግዚአብሔር ጸጋውን ያብዛልን። ወደ ዛሬ ትምህርቴ ስገባ የምዕራፍ 3 የቤተ ኤደን ምሳሌነት ብያለሁ እና በሁለት ክፍል ነበር የከፈልነው። ትናንትና የመጀመሪያውን ክፍል አሁን summarize ያደረግነው ነው። የዛሬውን ሶስት ርዕሶች አሉት እና አብዛኛዎቹ በጣም ደስ የሚሉ የተብራሩ ናቸው። እዛ ላይ መብራራት የሚያስፈልግ አልመሰለኝም።
አነበዋለሁ። የሚያስፈልገው ሁሉ ተሟልቶ ነበር ይላል የዚህኛው ርዕስ። አዳም ልቡ ሊመኘው በሚችለው ነገር ሁሉ ተከቦ ነበር። ሁሉም ፍላጎቱ ተሟልቶ ነበር። ግርማ ሞገስ በነበራት ኤደን የኃጢአት ወይም የመበስበስ ምልክት ፈጽሞ አልነበርም። እግዚአብሔር በነጻነትና በፍቅር ቅዱስ ከሆኑት ጥንዶች ጋር ይወያይ ነበር። ደስተኞቹ ዘማሪዎች ነፃና ሐሴት የሞላባቸው ሆነው የምስጋና ጣዕመ ዜማቸውን ለፈጣሪያቸው ያቀርቡ ነበር። ለአዳምና ሔዋን ትእዛዝ ፍጹም ተገዢ ሆነው ደስተኛ፣ የዋህና የማይተናኮሉ የምድር አራዊት በዙሪያቸው ይጫወቱ ነበር። አዳም ፍጹም፣ እጹብ፣ ድንቅና ወደር የማይገኝለት የፈጣሪ የእጅ ሥራ ነበር። የጥላ ግርዶሽ እንኳን በእነርሱና በፈጣሪያቸው መካከል አይገባም ነበር። እግዚአብሔር በጎ የሚያደርግላቸው አባታቸው እንደሆነ ያውቁ ነበር። በሁሉም ነገር ፈቃዳቸው ከእግዚአብሔር ፈቃድ ጋር የተስማማ ነበር። የእግዚአብሔር ባህሪ በአዳም ባህሪ ላይ ይንጸባረቅ ነበር። የእግዚአብሔር ክብር በፍጥረት ሁሉ ላይ ይታይ ነበር ይላል። እንግዲህ ኤደን እንዴት እንደነበረ አዳም ከመውደቁ በፊት የነበረውን ባህሪ ያሳየናል። እንደገና ደግሞ ግንኙነታቸው በጣም የጠበቀ እንደሆነና እንዲያውም የጥላ ግርዶሽ እንኳን በመካከላቸው በእነርሱና በፈጣሪያቸው መካከል ላይ አይገባም ነበር ይላል። እግዚአብሔር የተመሰገነ ነው። ይህንን ነው እንደገና ደግሞ ለእኛ ያዘጋጀልን። ሁለተኛው ርዕስ ምንድን ነው የሚለው? ስራ ለሰው ልጅ ደስታ ሲባል የተሰጠ ነበር ይላል። እናንብበው። እግዚአብሔር የውበት አፍቃሪ ነው። ይህንንም የማይምታታ መረጃ በሆኑት የእጅ ስራዎቹ አረጋግጦልናል። ለመጀመሪያዎቹ ወላጆቻችን የሚያምር የአትክልት ስፍራ በኤደን አዘጋጀ። ግርማ ሞገስ የተላበሱ ዛፎች በየወገናቸው ለጥቅምና ለጌጥ እንዲያገለግሉ ሆነው ከመሬት እንዲያድጉ አደረገ። በሁሉም አይነት ቀለማት ብርቅዬ ውበት የተላበሱና አየሩን የሚያውዱ የደመቁ አበባዎች ተፈጠሩ። የፈጠረውን ነገር ሁሉ ለመንከባከብ በመወከሉ ምክንያት ሰው ደስታን ሊያገኝና የሚፈልገው ነገር ሁሉ በአትክልት ቦታው ባሉ ዛፎች ፍሬ ይሟላ ዘንድ እግዚአብሔር ሐሳብ ነበር። የአትክልት ስፍራውን የመንከባከብ ኃላፊነትም ለአዳም ተሰጥቶት ነበር። ያለ ስራ አዳም ደስተኛ ሊሆን እንደማይችል እግዚአብሔር ያውቅ ነበር። የአትክልት ስፍራው ውበት ያስደስተው ነበር። ይህ ግን በቂ አልነበረም። ግሩም የሆኑት የአካሉ ብልቶች እንቅስቃሴ እንዲያደርጉ ስራ መስራት ነበረበት። ደስታ ምንም ነገር ባለማድረግ የሚገኝ ቢሆን ኖሮ ሰው በነበረው የተቀደሰ ማንነቱ ኃላፊነቱ ሳይሰጠው ይቀጥል ነበር። ሰውን የፈጠረው እርሱ ግን ለደስታው የሚያስፈልገውን ያውቅ ነበር። በአዳም መፈጠርና የሥራ ኃላፊነት በመስጠቱ መሃል ምንም የጊዜ ክፍተት አልነበረም። ቃል የተገባለት የወደፊቱ ክብርና የሰው ልጅ ለዕለት እንጀራው መልፋት እንዳለበት የተነገረው አዋጅም የወጣው ከዚሁ ዙፋን ነበር ይላል። እና እግዚአብሔርን እናመሰግናለን። ስራን ለእኛ የሰጠን ለሕይወታችን እንዲሁም ደግሞ ለመንፈሳዊ እድገታችንም መልካም መሆኑን ታይቶት ስለሆነ ይህ ስራ የመጣው ዛሬ በዚህ ምድር ላይ ሳይሆን ነገር ግን ያኔ ከውድቀት በፊትም በኤደን ገነት የስራ ስራ እንደነበርና እነዛም ስራዎች ደግሞ መልካም እንደነበሩ ነው የሚያሳየን። ሶስተኛው ነጥብ እንዲህ ይላል። እግዚአብሔር በክርስቲያን ቤት ይከብራል ርዕሱ ነው። አነብላችኋለሁ። በቤተሰባቸው እግዚአብሔርን ተቀዳሚ የሚያደርጉ፣ የጥበብ መጀመሪያ እርሱን መፍራት እንደሆነ ለልጆቻቸው የሚያስተምሩ እናቶችና አባቶች በአመፅ ፈንታ አምላክን የሚወድና የሚታዘዝ፣ ስርዓት ያለው፣ በጥሩ ስነ ምግባር የታነጸ ቤተሰብ ለዓለም በማበርከት በመላእክትና በሰው ፊት ፈጣሪን ያከብሩታል። ክርስቶስ በቤታቸው እንግዳ አይደለም። እንግዳ ማለት ባዕድ አይደለም ለማለት ነው። የተለመደ ነው ለማለት ነው። ክርስቶስ በቤታቸው እንግዳ አይደለም፣ የተለመደ ነው። ስሙ የተከበረና የተወደሰ የቤተሰብ ስም ነው። ዛሬስ አዎ፣ የእግዚአብሔር ልዕልና በነገሰበት ቤት መላእክት ሐሴት ያደርጋሉ። ልጆችም ሃይማኖታቸውን፣ መጽሐፍ ቅዱስንና ፈጣሪያቸውን የሚያከብሩ ይሆናሉ። እንደዚህ አይነት ቤተሰቦች የሚያከብሩኝን አከብራለሁ የሚለውን የተስፋውን ቃል ለመረከብ የተገባቸው ናቸው። በማለዳ ከእግዚአብሔር ጋር ከሚያደርገው ንግግር የተነሳ ከእንደዚህ አይነት ቤት አባት ጠዋት ወደ ዕለት ተግባሩ ሲወጣ በትህትናና ራስን ዝቅ በማድረግ መንፈስ ነው። ወንዶችና ሴቶች ደስታ ያገኙ ዘንድ የክርስቶስን መገኘት ብቻ በቂያቸው ነው። ጣዕም አልባና ተራ የሆኑት የኑሮ ውሃዎች ሁሉ ክርስቶስ ወደ ሰማያዊ ወይን ጠጅ ሊቀይራቸው ይችላል። ከዚያም ቤታቸው የተድላ ገነት ይሆንላቸዋል። ውብ የሰማይ ቤት ምሳሌ ይላል። ውብ አድርጎ ነው የገለጸው። ይህ ታሪክ ሳይ ወይም ሳነበው አንድ ነገር ትዝ አለኝ። የሐና ታሪክ ወይንም ደግሞ የሐናና የሳሙኤልን ታሪክ በደንብ እናውቀዋለን። አስቡት፣ ልክ ሳሙኤል በተወለደበት ዘመን የእግዚአብሔር ሕዝብ ከእግዚአብሔር ጋር ያላቸው ግንኙነት እንዴት ነበር? እንዴት አይነት corrupt ህይወት ነበረ የነበረው? ለምሳሌ በአገልጋዮቹ መካከል ይህንን በሳሙኤል ምዕራፍ 2 ላይ እናያለን። ከቁጥር 12 ጀምሬ አነበዋለሁ። ምንድን ነው የሚለው? የኤሊም ልጆች ምናምንቴዎች ነበሩ፣ እግዚአብሔርንም አያውቁም ነበር። የካህናትም ልማድ በሕዝቡ ዘንድ እንዲህ ነበር። ሰው ሁሉ መስዋዕት ሲያቀርብ ስጋው በተቀቀለ ጊዜ የካህኑ ሎሌ ይመጣ ነበር። በእጁም 3 ጣት ያለው ሜንጦ ነበረው። ወደ ድስቱም ወይም ወደ ምንቸቱ ወይም ወደ አፍላሉ ወይም ወደ ቶፋው ይሰደው ነበር። ሜንጦውም ያወጣውን ሁሉ ካህኑ ለእርሱ ይወስደው ነበር። ወደዚያም በመጡት በእስራኤላውያን ላይ በሴሎ እንዲህ ያደርጉ ነበር። ደግሞም ስቡን ሳያቃጥሉ የካህኑ ሎሌ መጥቶ የሚሰዋውን ሰው ጥሬውን እንጂ የተቀቀለውን ስጋ ከአንተ አይወስድምና እጠብስለት ዘንድ ለካህኑ ስጋ ስጠኝ ይለው ነበር። ሰውየውም አስቀድሞ ስቡን ያቃጥሉት፣ ኋላም ሰውነትህ ደስ የሚያሰኛት ትወስዳለህ ቢለው እርሱ አይሆንም፣ ነገር ግን አሁን ስጠኝ፣ እንቢም ብትል በግድ ወስደዋለሁ ይለው ነበር። ሰዎችም የእግዚአብሔርን ቁርባን ይንቁ ነበርና የጎበዛዝቱ ኃጢአት በእግዚአብሔር ፊት እጅግ ታላቅ ነበረች ይላል። መጨረሻ ላይ ቁጥር 22 ላይ ያለችዋንም ደግሞ ወስጃታለሁ። ምን ይላል? ኤሊም እጅግ አረጀ፣ ልጆቹም በእስራኤል ሁሉ ላይ ያደረጉት ሁሉ በመገናኛውም ድንኳን ደጅ ከሚያገለግሉት ሴቶች ጋር እንደተኙ ሰማ ይላል። እንዲህ አይነት አስከፊ የሆነ ዘመን ነበረ። በዚያን ዘመን ውስጥ ነው እንግዲህ ሐና ምን አለች? ለዚህ ችግር ሐና የወሰደችው ምላሽ በጣም የሚገርም ነበር። እኔ አሁን አሁን ሳየው ማንም እናት፣ ያው መካን የሆነች እናት ለዚህ አይነት ችግር እንደዚህ አይነት ምላሽ ታቀርባለች ማለት ይከብዳል። እግዚአብሔር ልጅ እንዲሰጣት ለመነች። ስታገኘው ምን እንደምታደርግ ታውቅ ነበር። ምክንያቱም ከጸሎቷ ይታወቅ ነበር። ምን ይላል? ወደ ምዕራፍ 1 ላይ ስንመለስ ቁጥር 11 ላይ ምን ይላል? እርሷም አቤቱ የሰራዊት ጌታ ሆይ ባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያም ወንድ ልጅ ብትሰጥ ዕድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለት ሳለች ይላል። አሰባችሁ ወገኖቼ ሆይ፣ ሌላዋን ሴት ለማስናቅ አልነበረም፣ ወይም ደግሞ በልጇ ለመኩራት አልነበረም አላማዋ፣ ወይንም ደግሞ እልኳን ለመወጣት አይደለም። ይኸውላችሁ እኔም ልጅ አለኝ መካን እኮ እንደሆንኩ አልቀርም አይደለም ያለችው ለማለት አልነበረም። ልጇን ለግሏ አልነበረም የፈለገችው። ነገር ግን ይህን corrupt የሆነ ዘመን ስላየች እሷ ለዚህ ችግር መፍትሄ የሚሰጥ አንድ ልጅ ማሳደግ ጀመረች ማለት ነው። እና ይገርማችኋል፣ አይታችሁ እንደሆነ ወዲያውኑ እንደተወለደ እሷ ቤቷን የቀረችው ልጇን ታዘጋጀው ነበር እና ገና ሕፃን እንደሆነ ነው ወደ መቅደስ የወሰደችው። እና ያንን ሳስብ እላለሁ እንደዚህ አይነትም ወላጅ አለ። ሆነ ብሎ ያለችውን አንድያ ልጇን፣ እውነቴን ነው፣ አንድያ የምትለዋን ለክርስቶስ የተሰጠውን፣ በእግዚአብሔርና በክርስቶስ የተሰጠውን ቃል እዚህ ልጠቀም እፈልጋለሁና አንድያ አንድያ የመጀመሪያ ልጅ፣ ያውም እኮ ሌላ chance የላትም፣ መካን ስለሆነች ሌላ chance የላትም፣ ያላት ይቺ ብቻ ነች። ያንን ግን ለእግዚአብሔር ሰጠች። ይህቺ ሐና በእውነት ለእኛ ትልቅ ምሳሌ ነች ነውና ከእሷ ሕይወት ብዙ መማር ይቻላል። እና ይህንን ሳየው አልኩ፣ እውነትም ደግሞ ሳሙኤል ያስፈልግ ነበር። ሰው እኮ ይሰቃይ ነበር። ያውም በመገናኛው ድንኳን ደጅ ላይ ከሚያገለግሉ ሴቶች ጋር እስኪተኙ ድረስ ያንን ያህል ኃጢአት በጣም በዝቶ ነበረ። እንግዲህ ለዛ መፍትሄ የሚሆነው ሐናና ሕልቃና ወደ ሲሎ ይሄዱ ነበር እኮ እነርሱ። ስለዚህ እነሱም የዚህ አይነት ችግር ማለትም ካመጡት መስዋዕት ላይ እንዲህ አይነት ችግር ሳያጋጥማቸው አልቀረም፣ ሳያዩትም አልቀረም። በሁሉ ይወራ ነበር፣ በሰፈሩ፣ በመንደሩ፣ በህብረተሰቡ ሁላና መሮት ነበር። ያኔ ነው እንግዲህ ሐና ለመፍትሄ ይህንን ያዘጋጀች ሳሙኤልን። እና ዛሬ እስቲ ቀስ ብለን ጊዜ እንውሰድና የራሳችንን ልጅ ለምንድን ነው እያሰለጠን ነው ያለው? ለዚህ ዓለም ፈውስ እንዲሆን ብለን ነው እያሰለጠን እያሳደግን ያለ ነው ወይንስ ደግሞ ልጄ ይህንን ትምህርት ጨረሰ ወይንም ደግሞ ልጄ እያልን ልንኮራበት ነው? እግዚአብሔር ይመስገን በልጃችን ብንኮራ፣ እግዚአብሔር አንደበቶታችንን አፋችንን በሳቅ የሞላው እሱ ነው። እግዚአብሔር ይመስገን፣ ሁሉ ለክብር ይሁን። ነገር ግን ይህንንም ደግሞ ልናስብ ያስፈልጋል። ልጆቻችንን ከዚህ ዓለም ልናስመልጥ የምንችላቸው፣ ለዚህም ዓለም ፈውስ እንዲሆኑ የምናደርጋቸው ምንድን ነው? ከእግዚአብሔር ጋር ያለውን ግንኙነት በደንብ አድርገን እግዚአብሔርን ደስ የሚያሰኝ፣ በእግዚአብሔር ጋር መኖር መልካም መሆኑን እያዩ እንዲለማመዱ እያደረግን ስናሳድጋቸው ነው እና እግዚአብሔር ይርዳን። ከዛ በኋላ ጽሑፉ ሲቀጥል ምን ይላል? የእግዚአብሔር ልዕልና በነገሰበት ቤት መላእክት ሐሴት ያደርጋሉ። ልጆችም ሃይማኖታቸውን፣ መጽሐፍ ቅዱስንና ፈጣሪያቸውን የሚያከብሩ ይሆናሉ። እንደዚህ አይነት ቤተሰቦች የሚያከብሩኝን አከብራለሁ የሚለውን የተስፋ ቃል ለመረከብ የተገባቸው ናቸው። በማለዳ ከእግዚአብሔር ጋር ከሚደረገው ንግግር የተነሳ ከእንደዚህ አይነት ቤት አባቱ ጠዋት ወደ ዕለት ተግባሩ ሲወጣ፣ እዚህ ላይ በቅንፍ እናትንም ብለን ብናደርግ፣ ከእንደዚህ አይነት ቤት ውስጥ እናት ወይንም አባት ወደ ዕለት ተግባራቸው ለስራ ሲወጡ በትህትና ራሳቸውን ዝቅ በማድረግ መንፈስ ነው ይላል። ከዛ በኋላ ዕለቱ ሁሉ የተባረከ ነው። በዛችው መንፈስ፣ ዝቅ ባለ መንፈስ ዕለታቸውን ይቀጥላሉ ነው ለማለት የፈለገው። እና የዚህ ክፍል ርዕስ ምንድን ነው? እግዚአብሔር ቤተ ክርስቲያን የእግዚአብሔር እግዚአብሔር ቤተ ክርስቲያን ቤት ይከብራል፣ በክርስቲያን ቤት ይከብራል ነው የሚለው እና ስዕሉ ርዕሱ። እና ሐና እንግዲህ በቤታቸው እግዚአብሔር እንዴት አድርገው እንዳከበሩት ታሪኩን አይተናል። እና ዛሬ ራሳችንን እንጠይቃለን። በእያንዳንዳችንስ ቤት እግዚአብሔር እንዴት እየከበረ ነው ብለን ልንጠይቅ ይገባል። እና ወንዶችና ሴቶች ይላል ጽሑፉ ሲቀጥል፣ ደስታ ያገኙ ዘንድ የክርስቶስ መገኘት ብቻ በቂያቸው ነው። ጣዕም አልባና ተራ የሆኑት የኑሮ ውሃዎች ሁሉ ክርስቶስ ወደ ሰማያዊ ወይን ጠጅ ሊቀይራቸው ይችላል። ከዚያም ቤታቸው የተድላ ገነት ይሆንላቸዋል። ውብ የሰማይ ቤት ምሳሌ ይላል። ይህችን የመጨረሻዋን አረፍተ ነገር እንደገና አነባታለሁ። ምን ይላል? ጣዕም አልባና ተራ የሆኑትን የኑሮ ውሃዎች ሁሉ ክርስቶስ ወደ ሰማያዊ ወይን ጠጅ ሊቀይራቸው ይችላል። ከዚያም ቤታቸው የተድላ ገነት ይሆንላቸዋል። ያም ውብ የሰማይ ቤት ምሳሌ ነው ማለት ነው እና እግዚአብሔር የተመሰገነ ይሁን። እንግዲህ በየዕለታችን በኑሯችን ውስጥ ያለውን ጣዕም አልባ የሆኑትን ውሃዎቻችንን ክርስቶስ ወደ ሰማያዊ ወይን ጠጅ ይቀይረው ዘንድ ጸሎቴ ነው። እግዚአብሔር ደግሞ ሁልጊዜ በቤታችን የምናነግስ፣ በቤታችን የሚመላለስ፣ እንግዳችን የምናደርገው ወላጆች መሆን እንድንችል ጌታ በጸጋው ይርዳን። በነገው ዕለት ባለፉት 4 ቀን የተማርነውን summarize አድርገን እንመለከትና በዚያ የዚህን ምዕራፍ ጥናታችንን እንቋጫለን ማለት ነው። ሀሳብ ካላችሁ፣ ማብራራት የምትፈልጉ ካላችሁ፣ እግዚአብሔር ያስተማራችሁን እባካችሁ share አድርጉን፣ ደስ ይለናል። በተለይ ስለ ኤደን ገነት፣ የጋብቻን እንዲሁም ደግሞ ዛሬ እና በዚህ ሳምንት ውስጥ ባየናቸው ነጥቦች ውስጥ ሀሳብ ያላቸው ወገኖች እንግዲህ መድረኩ ክፍት ነው። ደህና አምሹልኝ።